በዚህ ቡልጋሪያውያን ገበያ ላይ ቆነጃጀትና ደናግል ሴቶች ለገበያ ቀርበው እንደ ጉድ ይሸጣሉ። ታዲያ ለምን? ሰላም ውድ የሉሲ ቲፕስ 2 ቤተሰቦች፣ ይህ የቡልጋሪያውያን አስገራሚ ባህል ነው። ቡልጋሪያ ዓለማችን ላይ ካሉ ሀገራት በተለየ ሁኔታ ወጣ ያሉ ልማዶች ያሏት ሀገር ስትሆን በተለይም የካሊድዚ ሮማ የተሰኘው የደናግል ሴቶች ገበያ ብዙዎችን ያስገረመ ሆኗል። ይህም በቡልጋሪያ ተዘውትሮ የሚደረግና እንደ ማንኛውም ገበያ ላይ የሚሸጥ ዕቃ ሁሉ ሴት ልጃገረዶችም እንዲሁ ለጋብቻ የሚመረጡበትና በወላጆቻቸው አማካኝነት በገንዘብ የሚሸጡበት የጦፈ ገበያ ነው። ይህ ዓመታዊ ገበያ ታዲያ በዚህ በሰለጠነ በ21ኛው መቶ ክፍለ ዘመን እንዲህ ባለው መልኩ ሴት ልጅ ለገበያ ማቅረብ የሰለጠነውን ዓለም የሚያስቆጣና ጥርስ ያስነከሰ ተግባር ሲሆን፣ ቡልጋሪያውያኑ ግን ባህላችን መለያችን ብለው ከጥንት እስካሁን ድረስ ተያይዘውታል። በስፍራው የሚኖሩ ነዋሪዎች በድህነት የሚኖሩ ሲሆኑ በተለይም በተለያዩ የእጅ ስራዎችና የብረታ ብረት ስራዎች ኑሯቸውን የሚያሸንፉ ሲሆን ባለንበት የሰለጠነ ዓለምም አሁንም ድረስ ይህንን ባህል ይዘው መቀጠላቸው ያለባቸውን የኢኮኖሚ ጫና እንዲሁም ለባህልና ወግ ያላቸውን ከፍ ያለ ቦታ የሚያሳይ ነው። በአሁኑ ወቅትም ይህ ልማዳቸው ከሴቶች መብት ጋር የተያያዙ ጥያቄዎች እየቀረቡባቸውና በርካቶችንም እያወዛገቡ የሚገኙ ቢሆንም ቡልጋሪያውያኑ ግን ውይ ፍንክች ብለዋል። በዋነኝነት ለዚህ ገበያ የሚቀርቡ ሴቶች ድንግል መሆን የሚጠበቅባቸው ሲሆን በካላድዜ ነዋሪዎች ዘንድ የሴት ልጅ ዋጋና ንጽህና የሚለካበት ዋነኛ መንገድ ድንግል ሆና መገኘቷ ነው። አንዲት ሴት ወደ ገበያ ከመውጣቷ በፊት በባህሉ መሰረት በተለያዩ ቀለማት ያሸበረቁ አልባሳትና ጌጣጌጦች እንድታጌጥ ከተደረገ በኋላ ከቤተሰቦቿ ጋር በመሆን ወደ ገበያው እንድትወጣ የሚደረግ ሲሆን በዚያም በእሷ ላይ ፍላጎት ያሳዩ ወጣት ወንዶች ወደ ቤተሰቦቿ በመቅረብ ይደራደራሉ። የሴቷ ቤተሰቦችም ከወንዱ ቤተሰቦች ጋር የልጃቸውን ዋጋ በሚገባ ተከራክረው ያሳምናሉ። ይህም ውስብስብ የሆኑ ቀጣይ ደረጃዎች ያሉ ሲሆን ዋነኛ የመወያያ ርዕስ ግን የወንዱ ቤተሰብ ለሴቷ የሚሰጠው የገንዘብ መጠን ነው። ይህም በእርግጥ አሁን ባለንበት የ21ኛው ክፍለ ዘመን የሴቶች መብት ጥሰት ያለበትና ሴቶች የሚያገቡትን ወንድም ሆነ የሚያገቡበትን ጊዜ የመወሰን መብታቸውን ይነጥቃል በሚል ከፍተኛ ትችት የሚሰነዘርበት ባህል ቢሆንም በቡልጋሪያውያን ዘንድ ግን ይህ ባህል ከጥንት ጀምሮ የነበረና ከፍተኛ ቦታ የሚሰጠው በመሆኑ በፈቃዳቸው እንዲቀጥል አድርገውታል። ከዚህም በተጨማሪ ይህ የትዳር ገበያ ለበርካቶች ውሃ አጣጫቸውን በቀላሉ የሚያገኙበት ስፍራ ተደርጎ የሚቆጠርና በጉጉት የሚጠበቅ ገበያም ነው። የካላድዚ ሮማ ማህበረሰቦች በቡልጋሪያ ከሚገኙ የሮማ ሰፊ ህዝቦች መካከል የሚገኙና በቱባ ባህላቸውና በተለይም በመዳብ ስራ ላይ ከፍተኛ እውቅና ያላቸው ሲሆኑ ከዚህም በተጨማሪ ከሌሎች የቡልጋሪያ አካባቢዎች ለየት የሚያደርጋቸው ይኸው የትዳር ገበያ በመሆኑ ይህንን ልማድ መተው ለካላድዚ ሰዎች ከሌሎች ለየት ከሚያደርጋቸው ነገር አውጥቶ እንደ መጣል ይቆጠራል። ነገር ግን በተለይም ባለንበት ዘመን እንደ ወረርሽኝ እየተስፋፋ ያለው ዘመናዊነትና ኢንዱስትሪ መር ኢኮኖሚ የካሊድዚ ማህበረሰብ ላይ ከፍተኛ ጫና እያሳደረ የሚገኝ ሲሆን ነገር ግን የካሊድዚ ማህበረሰቦች ባህልና ወጎቻቸውን ጠብቀው ለመሄድ ከፍተኛ ጥረት በማድረግ ላይ ይገኛሉ። ለዚህም እንደ ማሳያ የሚቆጠረው ይኸው ዓመታዊ የትዳር ገበያቸው ነው። ነገር ግን ይህን በማድረጋቸው ከተቀረው ማህበረሰብ በተለየ እንዲታዩ ከማድረጉም ባለፈ ላሉበት ድህነት እንደ ዋነኛ ምክንያት ተደርጎም ይቆጠራል። ይህ የትዳር ገበያ ታዲያ በብዙዎች ዘንድ ትልቅ ስፍራ የሚሰጠው ከባህልነት ባለፈ የማህበረሰቡን ኢኮኖሚም እግረ መንገድ የሚያሳድግ በመሆኑ ሲሆን የካላጂ ማህበረሰቦች ከተቀረው የቡልጋሪያ ክፍል ለየት ያለ አለባበስና የአኗኗር ዘዬ ያላቸው ሲሆን ለገበያው የሚደረገው ዝግጅትም የአልባሳትና ውጫዊ ገጽታን የማሳመር ብቻ ሳይሆን የካላድዚ ወጣት ሴቶች ባህልና ወጋቸውን በሚገባ እንዲማሩ ከመደረጉም ባሻገር ለትዳር ብቁ እንዲሆኑና ኃላፊነት እንዲሸከሙ የሚያስችላቸውን ሙያና እውቀቶች እንዲማሩ ይደረጋል። ከልጅነታቸው ጀምሮም የድንግልናቸውን ዋጋ እንዲሁም ለትዳር ሲደርሱ ለቤተሰቦቻቸው የሚሰጠውን ክብርና ገንዘብ በሚገባ እየተነገራቸው እንዲያድጉ ይደረጋሉ። ይህን ጥሳ የተገኘች ሴት ግን ከነቤተሰቦቿ ከማህበረሰቡ እንድትገለል ከመደረጓን ባሻገር በህብረተሰቡ ዘንድ ያለውን የቤተሰቦቿን ክብር ዝቅ እንዳደረገች አንገትም እንዳስደፋች ተደርጎ ይቆጠራል። በካላድዚ ማህበረሰብ ሴቶች መደበኛ ትምህርት ከሚማሩ ይልቅ የቤት ውስጥ የማብሰልና የእጅ ስራ ሙያዎችን እንዲማሩ ይበልጥ ይበረታታሉ። ይህም ለወደፊት የትዳር ሕይወቷ እጅግ ወሳኝ ነገር ተደርጎ የሚቆጠር ሲሆን ለልጆቿና ለቤቷ ብቁ እናት ያደርጋታል በሚል ይታሰባል። በተለይም የካላድዜን ባህላዊ ልብሶች አሰራር ሴቶች በሚገባ እንዲማሩ የሚደረግ ሲሆን ምክንያቱ ደግሞ ባህላቸው ሳይቋረጥ ለቀጣይ ትውልድ መተላለፉን ለማረጋገጥ ነው። ልጃገረዶቹ የገበያው ቀን ሲደርስ ለውጫዊ ሕይወታቸውና ለሚለብሱት ልብስና ጌጣጌጥ ከፍተኛ ትኩረት የሚሰጥ ሲሆን ከዚህም በተጨማሪ በገበያው ላይ ከሰዎች ጋርም ሆነ ከመረጧቸው ቤተሰቦች ጋር የሚኖራቸውን ተግባቦት በተመለከተ በሚገባ እንዲሰለጥኑ ይደረጋል። ከዚህ በተጨማሪም የወላጆቻቸውን ቤት ለቀው ወደ ትዳር ሲገቡ ስለሚያጋጥሟቸው ፈተናዎች በመንገር ስነ ልቦናቸውን በሚገባ እንዲያስተካክሉ ይደረጋሉ። ይህንንም የሚያደርጉት በቤተሰብ ውስጥ ያሉ ትዳር ውስጥ ካሉ ሰዎች በሚሰጣቸው ተሞክሮ አማካኝነት ነው። ይህ በየዓመቱ የሚደረግ ገበያ በከፍተኛ ድምቀት የሚካሄድ ሲሆን በቀለማትና በሙዚቃዎችም ያሸበረቀ ትልቅ ድግስ ነው። ይህም ታዲያ ከመዝናኛነቱ ባሻገር ግን ከፍተኛ የቢዝነስ ድርድሮች የሚደረግበት፣ የትዳር አጋር የመምረጥ ከባድ ውሳኔ የሚደረግበት ቦታ መሆኑ አይዘነጋም። በስፍራው የሚካሄደው የአቻ መረጣ ብቻ ሳይሆን ልጃገረዶቹና አምረውና ተውበው የባህላዊ ዳንሶችን በማሳየትና በመዝፈን ምን ያክል ባህላቸውን እንደሚያውቁ የሚያሳዩበትም ጭምር ነው። ከመረጣቸው ሰው ጋርም በሚገባ በመነጋገር ያላቸውን የንግግርና የመግባባት ክህሎት ያሳያሉ። ከዚያም ወንዱ የመረጣትን ሴት ቤተሰቦቹ በማናገር ለመግባባት ይሞክራል። ይህንንም በመሃል ሆነው የሚያስማሙት እድሜያቸው የገፋ የማህበረሰቡ የተከበሩ ሰዎች ሲሆኑ ከዚህ በኋላ ቀጣዩ ጉዳይ የሚሆነው የዋጋ ድርድር ይሆናል። ዋጋው የሚወሰነውም በሴቷ የውበት፣ የእውቀት መጠን እንዲሁም በሁለቱ ቤተሰቦች የሀብት መጠን ሲሆን ሂደቱ ረጅም ጊዜ የሚፈጅና የጦፈ ክርክር የሚካሄድበትም ጭምር ነው። በጥቅሉ የአንዲት ሴት ዋጋ ከ500 እስከ 1500 ዶላር ድረስ ሊደርስ ይችላል። ይህ ባህል ታዲያ በአንዳንድ ሴቶች ዘንድ ከፍተኛ ተቀባይነት ያለውና ማህበረሰባቸውን ተቀብለው ወግና ባህሉን ለቀጣይ ትውልድ የሚያስተላልፉበት መንገድ እንደሆነ ቢያምኑ፣ በሌሎች ሴቶች ዘንድ ግን በራሳቸው የወደፊት ሕይወት ላይ የመወሰን መብታቸውን የተነጠቁ ያክል እንዲሰማቸው ያደርጋል። እንዲህ ባለ መልኩ የሚያስቡ ሴቶችም በተለያዩ ወቅቶች ከቤተሰቦቻቸው ጠፍተው ወደ ሌሎች ሀገሮች በመሄድ ይህንን ልማድ እንደ ኋላ ቀርና የሴቶችን መሰረታዊ መብቶች የጣሰ አድርገው የሚወስዱ ሲሆን ይህም በብዙዎች ዘንድ ይህንን ልማድ እንዲቃወሙና መጨረሻውም መቃረቡን አመላካች እንደሆነ ተደርጎ ይቆጠራል። የካላድዜ ቤተሰቦች ሴት ልጆቻቸውን ወደ ገበያ ይዘው የሚወጡበት የራሳቸው የሆነ ምክንያት ያላቸው ሲሆን አንዳንዶች ለልጃቸው የወደፊት ሕይወት ተጨንቀው ጥሩ ሰው እንድታገኝና ጥሩ ሕይወት እንድትመሰርት በማሰብ የሚያደርጉት ያሉ ሲሆን አንዳንዶች ደግሞ ልጆቻቸውን እንደ ዕቃ በመሸጥ ለሚያገኙት ገንዘብ ብለው ብቻ የሚያደርጉት የቢዝነስ ገበያ ሲሆን ይስተዋላል። ይህንንም ተከትሎ በገበያው ላይ በሚቀርቡ ሴቶች መካከል የተፈጠረው ልዩነት ምናልባትም ይህ ባህል ወሳኝና መሸጋገሪያ ላይ እንዳለ ጠቋሚ መሆን ይችላል። አንዳንድ ሴቶች ዓመታዊ ገበያውን ጓጉተው ሲጠብቁ፣ ሌሎች ደግሞ አጥብቀው ይጠሉታል። ምናልባትም የካላድዜ ማህበረሰቦች የዚህን ባህላዊ ትውፊት የሴቶችን መብትና ኢኮኖሚያዊ ጥቅም ማመጣጠን ካልቻሉ በቀጣይ የመዝለቁ ነገር አጠያያቂ መሆኑ እንደማይቀር ግልጽ ነው።